ሰላም ውድ የራሄል ፊልም ፕሮዳክሽን ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መቼም ሀገራችን ላይ ሆነ ዓለማችን ላይ እየተፈጠረ ስላለው ነገር ሁላችንም እናውቃለን። ያው እንግዲህ ፈጣሪ በምህረቱ ያስበን ለማለት እወዳለሁ። የዛሬ ትምህርታችን የሚሆነው እንግዲህ ከባለፈው ቪዲዮ ካቆምንበት history tool ቀጣይ ያሉትን tool ኦች ለማየት እንሞክራለን። ያው የዛ ስለ ያቋረጥነው history tool ላይ ነበር። አሁን eraser tool ላይ ነው የምንገባው። Eraser tool ማለት እንግዲህ ያው መደምሰሻ ማለት ነው። እስቲ በተግባር ነው አንድ ፎቶ ያዘ ፎቶ፣ እስቲ ይህን ፎቶ ላስገባና ስለ eraser tool በደንብ እንይ። እንግዲህ eraser tool ማለት እንግዲህ hardness አለው የራሱ፣ እዚህ ጋር እንደምታዩት size ኦች መጨመሪያ መቀነሻ አለው። ስለዚህ eraser tool ምንድነው ጥቅሙ ነው? ለምሳሌ እዚህ ጋር ይኸው እዚህ ጋር eraser tool ን ተጠቅማችሁ እዚያ ያሉትን ተክሎች delete ማድረግ ብትፈልጉ ወይም ደግሞ መሰረዝ ብትፈልጉ እንዲህ ስታደርጉት በጥቁር ነው የሚያመጣው። ምክንያቱ ደግሞ ምንድነው? እዚህ ጋር በሁለተኛው color ነው የሚጠቀመው። እዚህ ነጭ አለ፣ እዚህኛው ጥቁር አለ። በሁለተኛው color ነው የሚጠቀመው። በሁለተኛው color እየሰረዘው ነው ማለት ነው። መቀየር ይቻላል። Control Alt Z በመጫን እንመልሰውና ይሄኛውን ወደ ነጭ እንቀይረው። ይኸው ተቀያየሩ። Eraser ስንጠቀም በነጭ ነው የሚያጠፋልን። አያችሁት አይደለ? በነጭ ያጠፋዋል ማለት ነው። እንደዚህ የሚሆንበት ምክንያት ምንድነው? ፎቶ flat ስለሆነ ነው። እዚህ ጋር ስለተቆለፈ ነው። ልክ እንደዚህ በ color እያጠፋው ያለውና ለምሳሌ ይሄንን ፎቶ እስቲ layer ኡን እንክፈተው። Okay አልኩኝ። አሁን እዚህ ጋር ስትሰርዙ eraser tool ን ተጠቅማችሁ ስትሰርዙ ይኸው transparent ነው የሚያመጣላችሁ። ይኸው ፎቶውን መሰረዝ ጀመረ ማለት ነው። ይኸው ፎቶውን መሰረዝ ጀመረ ማለት ነው። ብዙ ጊዜ eraser tool ለምሳሌ eraser tool ውስጥ ሁለተኛ ሶስት tool ኦች አሉት በውስጡ የያዛቸው። Right click ብላችሁ ይኸው background eraser tool፣ magic eraser tool የሚል አለ። Background eraser tool ማለት ምንድን ነው? ብዙ ጊዜ ጸጉር ላይ አካባቢ ላሉ ነገሮች ነው የምንጠቀምበት። ይኸው እንደምታዩት ክብ ሆኖ መሀል አካባቢ የሆነች መስቀለኛ የምትመስል ነገር አለች። እንዴት ነው የምንጠቀምበት? ለምሳሌ ጸጉሩ ላይ እንሄድና ይሄ ጸጉሩን መደምሰስ ከፈለግን፣ ማለት ነጩን ማጥፋት ከፈለግን በ eraser tool ከሆነ ከባድ ነው የሚሆነው። እንደዚህ ያደረግን በጣም ብዙ ጊዜ የሚፈጅ ነው የሚሆነው፣ የሚቻልም አይሆንም። ይሄኛው ግን background eraser tool ግን መስቀሏን ነጩን color ማለት እንዲያጠፋልን የመረጥነው color ነው የሚያጠፋልን። እዚህ ጋር እንደምታዩት መሀል ላይ መሆን አለባት። ይችኛዋ የመሀልኛዋን tool ታረጓታላችሁ። ይሄኛውን discontinuous መሆን አለበት። Discontinuous ካልሆነ እንትን አይደለም። Discontinuous ካደረጋችሁ በኋላ ይሄ ነጩን color ወይም ደግሞ መጥፋት ያለበትን color ስትነኩት ይኸው በዚህ መልኩ አድርጎላችኋል። ይኸው ልክ እንደዚህ ሰርተዋል ማለት ነው። ይኸው አጥፍቶልናል ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር በጀርባ የሆነ ፎቶ ባስገባ file open፣ እዚህ ጋር ፎቶ አለ። ይሄንን ፎቶ ስቤ ወደዚህ አስገባዋል እና ይሄ layer በላይ ስለሆነ ሸፍኖታል። የልጅየውን ፎቶ ሸፍኖታል። እስቲ በታች እናድርገው። እቺ በታች ስናደርገው ያው በሰረዝንበት በውስጥ አስገብቶልናል ማለት ነው። ያችሁት አይደለ? ለምሳሌ አሁን እዚህ ጋር eraser tool ን ተጠቅመን ብንሰርዝ ይሄን ይኸው አሁን ላይኛው layer ላይ አድርገን የኛን ፎቶ፣ ይሄ የገባውን ፎቶ ብንሰርዝ ይኸው ልክ እንደዚህ በታች ያለውን ከፍቶልናል ማለት ነው። ይኸው እንደዚህ በማድረግ መጠቀም እንችላለን ማለት ነው። ለምሳሌ ሶስተኛው ደግሞ ያለን magic eraser tool ነው። Magic eraser tool ደግሞ አንድ color እንመርጣለን። ያን color ስነካው እንደ ለምሳሌ እዚህ ጋር ነጭ color አለ። ይሄን ነጭ color ስነካው እንዳለ ነጭ ያሉ color ኦችን በሙሉ ያጠፋቸዋል ማለት ነው። እስቲ እንየው። እዚህ ጋር መርጠነዋል። ይሄው ይሄ ነጭ color ስትጫኑት ይሄው አጥፍቶላችኋል ማለት ነው። እዚህ ጋር ስትጫኑት አጥፍቶላችኋል ማለት ነው። ይሄ ሳንደክም ብዙ እንድንደክም አያደርገንም። ለምሳሌ ታችኛውን ፎቶ እስቲ እናስጠጋውና ወይም የሆነ እንደዚህ እናስተልቀው። ይኸው ልክ እንደዚህ አድርገን መስራት ችለናል ማለት ነው። ለምሳሌ እዚህ ጋር የሆነ መስመር ነገሮች ይታያሉ። ይሄን ምን እንጠቀማለን? Eraser tool ማለት ነው። የራሳችን ፎቶ ላይ እንሄዳለን። ይኸው eraser tool በዚህ መልኩ አጥፍቶልናል። እነዚህ ተክሎችን ማጥፋት ከፈለግን ይኸው ልክ እንደዚህ ማጥፋት ይቻላል በቀላሉ። አሁን ይሄ background ተቀየረለት ማለት ነው ይሄ ፎቶ። ስለዚህ የ eraser ጥቅም ምንድነው? እንዳያችሁት ይሄንን ይመስላል የ eraser ጥቅም። ወደ የሶስቱን eraser ኦች እንግዲህ አይተናል። ቀጣይ የሚኖረው እንትን ያው ይሄኛው gradient የሚባል gradient tool ነው። Gradient tool ምንድነው የሚጠቅመው? ሁለት color ኦችን በመምረጥ እነሱ ላይ መስራት እንድንችል ነው። ለምሳሌ እዚህ ጥቁር አለ፣ ነጭ አለ። ለምሳሌ ነጩን እሺ ይሄኛውን color ሰጠነው፣ ጥቁሩን ደግሞ ወደ ቢጫ አካባቢ ያደረግንና ይሄው እስኪ ልክ እንደዚህ ስታረጉት የሚሰጣችሁን color ተመልከቱ። ፎቶ ላይ ነው እንግዲህ አሁን ይሄ በፎቶ በላይኛው ላይ ነው እንደዚህ የሰራው። አዲስ የራሱን layer መስጠት እንችላለን። የራሱ layer ላይ ሲሆን ያው ሽፍን እናደርገው፣ ምክንያቱም በላይ ነው layer ያለው፣ ከሁሉም በላይ ስለሆነ ሸፍኖታል ማለት ነው። የራሳችሁ የፎቶ layer ላይ ከሆነ ግን ፎቶ ይታያል ማለት ነው። ልክ እንደዚህ ይሆናል ማለት ነው። እሺ፣ ከዛ እዚህ ጋር ለምሳሌ እዚህ ጋር የምታያቸው ነገሮች አሉ። ይሄኛውን የራሱ ያዘጋጀልን color ኦች አሉ፣ እነሱን መምረጥ እንችላለን። እዚህ ጋር ደግሞ ስታዩት እዚህኛዋ ሁለተኛዋ መሀል ላይ ነው። ይሄው እንደዚህ ስታዩት በመሀል ይሆናል ማለት ነው። ይሄ አዲሱ layer ላይ ነው። ይሄ እንሰርዘውና የራሳችን layer ላይ ሲሆን ተመልከቱት። ይኸው ልክ እንደዚህ አይነት ነገር ይሰጠናል ማለት ነው። አራቱም እነዚህ ጋር የምታያቸው አምስቱ የተለያዩ የራሳቸው የሆነ ይዘት አላቸው። ይሄ አሁን ይኸው ልክ እንደዚህ አይነት ነገር ይዟል። ይሄኛው በሶስት አይነት ነው የሚለው። ይኸው ይችኛዋን ደግሞ ተመልከቷት። ልክ እንደዚህ የጨረር ነገር መሰለ ማለት ነው። ስለዚህ gradient tool ይባላል። ይሄ ለዚህ ነው የምንጠቀምበት። ብዙ ጊዜ አስፈላጊ የሆነበት ቦታ ላይ ትጠቀሙበታላችሁ። በቀጣይ ደግሞ paint የሚባል ነው። Paint tool ማለት ቀለም መቀባት ነው። ሌላ ምንም እንትን የለውም። እዚህ ጋር አንድ color እንመርጣለን። ያን የመረጥነውን color እንዲቀባልን ነው። ለምሳሌ እዚህ ጋር መጥቼ layer ኡ እዚህ ጋር ስለሆነ ያለው ወይም ታችኛው ላይ ላድርገውና ይሄን ነጩን ሳዘው ይኸው ተመልከቱ። ወይም ደግሞ እዚህ ጋር ቀረብ ብዬ ነጯን ሳዘው ይኸው እንዳለ ቀብቶልኛል ማለት ነው። ስለዚህ ታችኛው፣ ይቅርታ፣ ታችኛው layer ላይ እንሄድና ነጩን እንምረጠው። ነጩን ስንመርጠው L ለብቻዋ ማለት ነው የመረጥነው color ላይ ሄዶ ይቀባልናል ማለት ነው። ስለዚህ የ paint tool ጥቅም ያየን ይመስለኛል። ይኸው ልክ እንደዚህ ብዙ መልፋት ሳይጠበቅብን እንዲህ ሰርቶልናል ማለት ነው። ጥሩ፣ ይኸው በመረጣችሁት ይሰራልናል ማለት ነው። ይሄ በጣም አሪፍ tool ነው። ብዙ ከድካም የብሩሽ ተመሳሳይ ነው፣ ግን ይሄ ባዘዝነው መሰረት ነው የሚሰራው። በጣም አሪፍ tool ነው፣ ደስ ይላል። በቀጣይ ከቀጣይ የሚኖረን tool ይሄኛው 3D ነው የሚለው። 3D ይሄ graphics card ይጠይቃል። ያው ወደ ታችኛው እንለፍ። ይሄኛው blur tool ይባላል። Blur tool ማለት ምንድነው? Blur እንዲያደርግልን የምናዝበት ነው። Blur የሚያደርገው እንዴት ነው? ለምሳሌ እዚህ ጋር እንጠጋና ይሄ strength ኡ 100 ነው ያለው። አሁን ይሄኛውን ተመልከቱት። Blur ማድረግ ስትፈልግ ይኸው ይቅርታ፣ layer ኡ ላይ ትሄዱና ይኸው blur አድርጎታል ማለት ነው። አይኑን blur አድርጎታል። በደንብ እያፈዘዘው ነው ያለው። ይኸው ልክ እንደዚህ መልፋት አይጠበቅባችሁም። Blur ማድረግ ይቻላል ማለት ነው። ይኸው እንደዚህ ይሄንን ልክ እንደዚህ blur መጠቀም ትችላላችሁ ማለት blur ሊያደርግላችሁ ይችላል ማለት ነው። እዚህ ጋር opacity ያለው strength ስትቀንሱት በሰጣችሁት ቁጥር ልክ ነው፣ ግን 100 ሲሆን በደንብ ስለሚሰራ በ100 እንሄዳለን ማለት ነው። እስቲ እንመለስና ሁለተኛውን tool እንየው። Blur tool ውስጥ ያለውን ሁለተኛውን tool ምን እንደሆነ እንመልከት። Right click ብላችሁ sharpen tool የሚላል። ይሄ sharpen tool ምንድን ነው? የሆነ ግልጽ ነው የሚያደርገው፣ ጥርት ያደርገዋል። ይኸው እንደምትመለከቱት ይኸው በደንብ detail አውጥቶ ነው የሚያሳያችሁ ነገሮችን። ይኸው አሁን ቅድም blur አድርገነው ነበረ። Blur ያደረግነውን ይኸው በዚህኛው ስነካው ይመልሰዋል ማለት አይደለም፣ ግን sharpen የሚለው በደንብ ነው ጥራት የሚሰጠው፣ የሆነ detail በደንብ ያወጣዋል ማለት ነው ያሉትን ነገሮች። ይኸው ለምሳሌ እዚህ ጋር ከንፈሩ አካባቢ እንሂድና ይኸው ለውጡ እየታያችሁ ነው አይደል? በደንብ ነው በቃ የሚያጠራውና የ sharpen tool ጥቅሙ ይሄ ነው ማለት ነው። በደንብ ማየት ይቻላል። ቀጣይ ያለው tool ምንድን ነው?
Smooth edge የሚል ነው። ይሄ ልክ እንደ smooth ነው። ያው ልክ እንደዚህ smooth ነው የሚያደርገው። Smooth የሚያደርግ tool ነው። ለምሳሌ ይሄ እዚህ ጋር እንጠቀምበት ካለ ይኸው smooth ያደርገዋል ማለት ነው። Smooth የሚያስፈልግበት ቦታ ይኖራል። እዛ እዛ ላይ ትጠቀምበታላችሁ። አያስፈልግም የምንለው ነገር አይኖርም። የሚያስፈልግበት ቦታ ላይ ትጠቀሙበታላችሁ ማለት ነው። ይሄም አሪፍ tool ነው። ይኸው ይሄ ጥሩ tool ይመስለኛል። ያው በደንብ የምንጠቀም አንዳንድ ሌሎች ስራዎቻችን ላይ የምንጠቀምበት ነው የሚሆነው። አሪፍ tool ነው ይሄ። ከዛ የምናየው እንግዲህ ታች ላይ ያለው ይሄ የምታዩት dodge የሚል tool ነው። ይሄ dodge የሚለው tool ምንድን ነው? ልክ እንደ brightness የመጨመር አይነት ነገር ነው የሚኖረው። ይሄ በ tool መልኩ ከዚህ በፊት በ tool መልኩ አልነበረም። ይሄ በ tool መልኩ ነው brightness የሚጨምረው። ለምሳሌ ይሄን ከመረጥን በኋላ እዚህ ጋር መተን click ስናደርግ ይኸው ይጨምረዋል። Brightness ኡን በደንብ ነው። እንደውም እዚህ ጋር exposure ኡን 100 ካደረግነው ደግሞ ይበልጥ ይጨምርልናል። አያችሁት አይደለ? Brightness ኡን እንዲህ ይጨምረዋል ማለት ነው። ስለዚህ ይሄ brightness የመጨመር ነው። ከዛ በመቀጠል ወደ burn tool፣ burn tool ላይ burn tool ደግሞ ያው መቀነስ ወይም ደግሞ ማጥቆር ማለት ነው። ይኸው burn tool ላይ ደግሞ ያው burn tool አጥቁሮታል ማለት ነው። ወይም ደግሞ ቀንሶታል፣ light ኡን እንደ መቀነስ ነገር አድርጎታል ማለት ነው። ይኸው እዚህ ጋር ለምሳሌ ይኸው ልክ እንደዚህ ቀንሶታል ማለት ነው። እዚህ ጋር exposure ኡን መቀነስም መጨመርም ይቻላል። በሰጣችሁት exposure ልክ ነው። ከዛ ግን እዚህ ያሉትን ሶስቱም ተመሳሳይ ስለሆነ እዚህ ያለውን አብረን እንየው። Shadow የሚለውን እንየው። Shadow የሆኑትን ነው የሚያጠቁርልን። እዚህ ወደፊት እንጠጋና shadow የሚለውን ስታዙት shadow የሆኑትን በደንብ ነው የሚያጠቁረው። Shadow የሚለውን ስታዙት shadow shadow የሆነበት ቦታ ላይ ነው የሚያጠቁርላችሁ ማለት ነው። አይታችሁታል እንግዲህ ለውጡ midtone ሲሆንና shadow ሲሆን፣ ለምሳሌ እዚህ ጋር highlight አድርጉት። Highlight ሲሆን ላይ ላዩን ዝም ብሎ ሁሉን ነው የሚሰጠው። እዚህ ጋር 100 እናድርገውና ይሄው ዝም ብሎ ላይ ላዩ ላይ ማለት ነው። ዝም ብሎ color ኡን ማጥቆሩን በላይ ዝም ብሎ ይሄው ልክ እንደዚህ መስራት ብቻ ነው የሚሆነው። Shadow ሲሆን ደግሞ አይታችሁታል ለውጡ። Shadow ላይ በደንብ ነው የሚያጠቁረው። ይኸው በደንብ ማለት ነው። ከዛ midtone ስትሆን ግን መሆን ያለበት መጥቆር ያለበትን ልክ እንደ አውቶማቲክ አይነት ለ brightness ኡ የበዛውን ያጠቁርልናል ማለት ነው። ቀጣይ ደግሞ snapshot tool የሚለው ነው። ይሄ tool ደግሞ ምንድን ነው? ይሄ በቃ ልክ እንደ ወደ black መውሰድ ነገር ነው። ይኸው ስጠቀሙበት ወደ black ነው የሚወስደው። ይሄ ተመልከቱት፣ ወደ black ነገር ነው የሚወስደው። ይሄ color ኦቹ በደንብ መርጦ አሁን ይሄ select አድርጋችሁ black ማድረግ ትፈልጉ በዚህ መልኩ black ማድረግ ትችላላችሁ ማለት ነው። ብዙ መድከም አይጠበቅባችሁም። ስለዚህ ይሄ አሪፍ tool ይመስለኛል። እንግዲህ ይሄን ትምህርት በዚህ መልኩ አይተናል። በቀጣይ ቪዲዮአችን እንግዲህ ስለነ pen tool፣ ስለ text እና ሌሎች ሌሎች ነገሮችን የምናይ ነው የሚሆነው። Subscribe፣ like፣ share ማድረጉን አትርሱ። በቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።